ሰላም ሰላም ውድ የቻናላችን ቤተሰቦች፣ ዛሬ በጣም በጣም ማታ ራሱ ቪዲዮ ናቸው። በጣም ነው የተናደድኩት። ምክንያቱም አንደኛ አብርሃም ምን ሆኖ ነው እንዴ? አይናደድም? እንዳይበሳጭም? ሚስቱ ተወስዳበት እንዴት ነው ሰው ወደ ቪዲዮ መድረክ ሲመጣ አይታችሁታል? እነሱ የለቀቁትን ቪዲዮ እንግዲህ እዚህ ፊቱ ላይ እስቲዩት። በጣም የንዴት ስሜት፣ በጣም በቃላ የንዴት ስሜት የለበትም ፊቱ፣ እልህ ውስጡ የጫረው ነገር የለም። በሰከነ መንፈስ እሱ ለማውራት ከመፈለጉ አንጻር ነው። ግን እንዴ ሚስትና በርስት እኮ ቀልድ የለም። አበሻ ጋር እኮ ጓገጭ እንዴ እንዴ ወላ ቪዲዮ መስራት የለበትም ማለት ለእኛ ለማሳየት መልካም ነው። ግን ስሜት ውስጥ ገብቶ ተወራጭቶ ስሜታዊ በሆነ ነገር ነው። የሆነ የአክስቱ ልጅ እኮ የተወሰደች ነው የሚመስለው። የአክስትም ልጅ ብትወሰድ ሊያናደድ ይገባል። ሚስትን የመሰለች የግራ ጎን አጥንትህን የመሰለ የግራ ጎን አጥንት እኮ የለም። ዳንኤል ጋር እኮ ነው ያለችው። አንተ ቤተሰቦቼ አሁን እንትና ጽጉ መታ ያለችበትን ቦታ እንዴት እንዴት እንደተወሰዱ በስልክ ነገረች ምናምን። የዛኔ ጓገጭ ብለህ ጽጉን ራሱ ስትመጣ አፍሰ ወስደ የት እንዳለች አንተ በሶ ነው እንደ የጨመጥከው። በሰከነ መንፈስ ምናምናም ትለናለህ። እኔ በጣም ነው የተናደድኩት አብርሽ ባንተ። ምክንያቱም ቤተሰቦቼ እንደምታዩት በሰከነ መንፈስ ምናምናምን ይለናል። ወንድ ልጅ ጋር ሚስቱ እንዴ ከሚስት በላይ ምን አለ? ከሚስት በላይ ምን አለ በዚህ ምድር ላይ እኮ? የእኔ ግራ ጎን አጥንት ሌላ ሰው ወስዷል፣ ማፈቅራትን ልጅ ወስዷል። እንዴት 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 ብዬ ነው እኔ እንደዚህ በሰከነ መንፈስ መጥቼ ለቤተሰቦቼ ማስረዳት? መልካም ነው ማስረዳቱ፣ ግን ስሜታዊ ውስጥ ሆነ ያንተን አሁን እኔ እንዳየሁት ከሆነ ያንተን እንዴት ምንም ውስጥ አላየሁትም። ፊት ላይ ራሱ የቁጭት የልህ የመናደድ ስሜት የለውም። የዛሬው ቪዲዮ ላይ ይቅርታ አድርጉልኝ። ይቅርታ ማድረግ መልካም ነው፣ ግን ንዴት፣ እልህ፣ ቁጭት እንዴ ጽጉ ነው ወይስ ሩታ ነው አንተ የምትወደው እንዴ? በቃ መሰንዘር ካለብህም ያለህን አጥቃ አጥቃ ወደ ፖሊስ ጣቢያ መሄዱ ምናምና መልካም ነው፣ ግን መጀመሪያ እኮ ወንድ ልጅ የራሱን እልህ ሊያሳየን ይገባል። የራሱን ወኔ ሊያሳየን ይገባል። የራሱን ንዴት ሊያሳየን ይገባል። ፊቱ ላይ እስኪ አብርሃምን ፊት ይዩት፣ ቀስ ብሎ ተረጋግቶ ምናምናም ነገር። ወንድ ልጅ ያን እንዴት ነው እንደዚህ ሚስቱ ተወስዳ በተረጋጋ መንፈስ መጥቶ የሚያወራው? በጣም እንትን ነው። በጣም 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 እንትን ነው። በጣም አብርሃም ውስጥ የዛሬው ቪዲዮ ላይ በጣም የተረጋጋ ነገር ነው ያየሁት። እንዴ እልህና ቁጭት አላየሁበትም። እልህና ቁጭት እንዴት ነው አልተነበበበትም እንዴ? እኔ ሚስቴ እንደዚህ ተወስዳ እንደዚህ ትልል አታቁኝም ማለት ነው። እስ እንቀጥላለን እንግዲህ ጽግሽን እየጠበቅኩ ነው ምናምን ብሏ እኔ ንዴቴን የተናገርኩት ቤተሰቦቼ። አብርሃም ፊት ላይ እንዳያችሁት ምንም እንትን የለም፣ ምንም እልህ ምናምናምን የለም። በጣም ነው የሚያናድደው የማታው ቪዲዮ ላይ። ማታ ራሱ ነው ቪዲዮ ልሰራ ምናምን ተናድጄ ነው የተኛሁት። ሁለተኛ ደግሞ የሚያናድደው ነገር ጽጌ መጣች። ጽጌ ስትመጣ የት ናቸው ምናምናም ብሎ በተረጋጋ መንፈስ ምናምናምን ያዋራታል። ከዛ እሷ ዳንኤል ጋር ትደውላለች። በጣም ነው እኮ የሚያናድደው፣ በጣም ከሚባለው በላይ ማለት ነው። ዳንኤል ጋር ደውላ እሱ ደግሞ የሆነ ምንድነው ምን አይነት በጣም ነው ያናደደ። ዝም ብሎ አያዳምጥም እንዴ? የት ናት ምናምን እቺን አንጥፈ አንጥፈ ነበር መልቀቅ እንደ ምንጣፍ የሆነ እንዴ ጽጉ ጽጉ እያልክ አንተ ወይኑ ጋር ነው የተሸወድከው አብርሽ። በጣም በጣም የት እንደሆናችሁ የት እንዳለች ጠይቂልኝ ምናምናም ትላለህ እንዴ? አንተም እሷን በዚህ ሰዓት ማገት ነበረብህ፣ ወይም ደግሞ አንጥፈ አንጥፈ መልቀቅ ነበረብህ። ሁለት ጥፊ ለጽጌ አንተ እንደምትላለህ ለጽጉ ሁለት ጥፊ፣ ከዛ በላይ ምንም አያስፈልግም እንዴ። ልጁ ላይ በጣም በነፍሰ ስጋው እኮ ነው የተጫወቱት እነዚህ ጽጌና ዳንኤል ማለት ነው። አጠገቡ ሆና ተመካክረው ምናምናም መጥተው ደውይለት ምናምናም ሲላት ስደውልለት hello ጽግሻ ሲላት ድንግጥ አለች። እንዴ ከዚህ በላይ ሴራ ምን አለ? የዛኔ ስልኩን ተቀብሎ እንደኔ እንደኔ ስልኩን ተቀብሎ ከዚህ በኋላ ጽጌ የምትባል ልጅ አታገኛትም ማለት ነበረበት። በቃ እኩል በኩል ሆኑ ማለት ነው። እንዴ ማገት ያማገተ እሱም ጽጌን ማገት ነበረበት ምናምናም ብዬ ነው የማስበው።
በጣም በጣም እኮ ነው ደም ያፈለው እንዴ! በጣም የቀዘቀዘ ስሜት ላይ እኮ ነው ያለው አብርሃም። ሚስት ራሱ የተወሰደበት እኮ አይመስልም ጽጌ ስታዋራት ማለት ነው። ምክንያቱም በጣም በሰከነ መንፈስ ነው እያዋራት ያለው። እንዴ እችን በጥፊና በካልቾ አንጥፈ ደውለህላት እየቀጠቀጥካት ማለት እየቀጠቀጥካት እሷ ስልክ ደውላ ነበረ ማናገር የነበረባት እንጂ ገና በሰከነ መንፈስ ምናምናም ነገር ትለናለ እንዴ? የሆነ ስናደድ ራሱ ጉንፋን ራሱ ይለቅብኛል። በጣም በጣም እንትን ነው፣ በጣም shame ነው እንዴ! አረ እንዴ ሚስት አይደለ አንተ የተወሰደብህ ከዚህ በላይ ምንድን ነው? ከሚስትና ከርስት እኮ ማንም እኮ ሰው አይደራደርም እኮ፣ በሀገርና በሚስት እኮ ሰው አይደራደርም። ይሄንን አታውቅም እንዴ? እችን ሁለት ጥፊ ብታቀምሳት ስፖርተኛ ነው ምናምን ትላለህ። ደረት ነፍተህ ጡንቻ ነፋፍተህ ነው የምትመጣው። በጥፊ በካልቾ ብለህ ወይስ ከእሷ አንተ እንትን አለ? መቼስ የሰው ልጅ የሚወደውን ሰው ላይ ነው የማይጨክነው። እኔም አግቻታለሁ። ልክ እንትና ስታመጣ ታመጣታለህ። አሁኑኑ በአስቸኳይ ይዛትና ብትለው ዳንኤል ሚስትህንም ያማን ነው የዳንኤልም ጓደኛ የሆነው አንዋርም ይመጡ ነበረ። ለምን ከእሷ ጋር ጓደኛ ስለሆኑ ማለት ነው። እንደዛ ነበር ማድረግ የነበረብህ። ፖሊስ ጣቢያ ሄደ የፍርድ ቤት ማዘዣ ወረቀት አምጥተህ ይታሰር አይታሰር ምናምን ገና ለገና ገለመሌ። እንደ ኢትዮጵያ ውስጥ የትኛው ወንጀለኛ ነው ታስሮ የሚቆየው እንዴ? አረ ተጫውቶበታል። ይሄ ልጅ በጣም ነው የሚያናድደው። በስመ አብ። እስቲ ለማንኛውም ከዚህ በኋላ ምን እንደሚፈጠር ደግሞ በትንታኔያችን ይዘን እንቀርባለን። ይህ ቅቅል ቅቅል የሚለው ወሬያችን ነው። በሶስተኛ ደረጃ ደግሞ በጣም የሚያናድደው ነገር ሌላ ምንድን ነው ካላችሁ አንዋር ሲደውል በተረጋጋ መንፈስ ምናምናምን ያናግሯል። አረ ልጅ በጣም ነው የሚያቃጥለው። እንዴ የት ናችሁ? ለምን እንዴት ከሱ ጋር ሆንክ? ምናምናምናምና እንዴ ያገተብህን ሚስትን ይዞብህ የሄደውን ሰው እንደዚህ ነው እንዳንተ የምታወራው በስልክ ውስጥ እንዴ? በቃ ና ና ና ና ዛሬ ገልሃለሁ ማለት ነበር የነበረበት። እንዴ የሆነ እኮ ምንም እኮ የተወሰደበት እኮ ነገር አልመሰለውም አብርሽ። በጣም ስሜት ውስጥ ገና ገና ንዴቱ ውስጥ ገና አልገባም። ደግሞ እዚህ ጋር ልብ ብላችሁ አይታችሁት እንደሆነ ከሆነ እንትን ነው ወደ የሆነ ትወና ይጥፋበት ምን ይጥፋበት አላውቅም፣ ብቻ የሆነ የንዴት ስሜት ውስጥ አልገባም። ወይ ለምን እንትን እንዴ በጣም ነው ያናደደኝ። ምክንያቱም ገና እንዴ አንዋር ራሱ ሲደውል የት ናችሁ? ለምንድን ነው ለምን ከሱ ጋር ሆንክ ምናምን የሚለው እንዴ በቃ ሚስቱን እናገተበት ካወቀ ወደሚቀጥለው እርምጃ ነው መሄድ ያለበት። ምንድነው ካላችሁ ያ እርምጃ እንዴ ና ና ና ደግሞ ናና ከሚለው እሷን አገናኘ፣ ስልኩን ስጣትና እሷ እንድታዋራኝ አድርግ፣ ከአንተ ጋር ንግግር የለኝም ማለት ነበር የነበረበት። ናና እዚህ ቦታ ነን ምናምን ምን አስባሉ አንዋር እዚህ ጋር መጥቶ ምንድነው የሚፈይድለት ለሱ ሚስቱን አስነጥቆት ማለት ነው። ኧረ አብርሃም በጣም ነው የሚያናድደው በዛሬው ቪዲዮ ላይ እንዴ። በቃ ከአንዋር ጋር እኮ ምንም ምንም ነገር ከሆነ ሊያየው አይደለም ሊሰማው እንኳን አያስፈልግም። ሚስቱን አሳግቶበት ሚስቱን እንደዚህ አድርጎበት በቃ ሚስቱን ሩታ አጠገብ ናት፣ አዎ አጠገቤ ናት ካለ በቃ እሷኑ አገናኘኝ ማለት ነው እንጂ ገና እዚህ ነን እዚህ ነን ለምን ከሱ ጋር ሆንክ ምናምን እንደ ታላቅ ምናምን ሊቆጣው ይፈልጋል። ዳንኤል ማን ነው አብርሽ ሚስቱ እንደተነጠቀ አልገባውም ልበል። እዚህ ቪዲዮ ላይ በጣም ነው የሚያናድደኝ፣ በጣም ነው ያናደደኝ። እንዴ እንዴ እስኪ ደግሞ ከመጣ በኋላ ምን እንደሚል እናያለን። ዛሬ በጣም ነው አብርሃም ያናደደኝ፣ በጣም በጣም። በቀጣይነት እዚህ ጋር አምስተኛ ንዴት በሉት። ዛሬ በጣም የንዴት ቀን ነው። ምክንያቱም ለጽጌ እንኪ ወረቀቱን የፍርድ ቤት ማዘዣ የክስ ወረቀቱን ይዤ ሄደሽ ስጪው ምናምን ብሎ ይለማመጣታል እንዴ! እንዴ ኧረ አብርሃም ምን ሆኖ ነው ዛሬ? በቃ ወንድ ልጅ ነህ አይደል? አንተ ሄደ መስጠት እኮ ነው ለሱ ፊት ለፊት የት እንደሚኖር የት እንዳለ የት እንትን እሷ ቅድም ስደውልለት የት እንደሆነ እንዳትነግሪው ምናምን ይላታል። በፖሊስ ጣቢያ ሄዶ ማታ ላይ ይሁን የት ይሁን ይታወቃል መኖሪያው፣ የዳንኤል መኖሪያ ማለት መስጠት ነው። ወንድነት ማለት ይሄ ነው እንጂ በሴት ጽጌን አስፈራርቶ ገና ስጪው አትስጪው ከእሷ ጋር ግብ ግብ መፍጠር አልነበረበትም። ከዛ እሷ እኔ አልሰጠውም በሩታ በኩል ስጣት ምናምን ምናምን፣ እየበለጡት እኮ ነው በሳይኮሎጂ በጣም እየተበለጠ እየተበላ ነው ልጅ አልነቃም። ዛሬ በጣም በሳይኮሎጂ በልተውታል። ለጽጌ ስጪው አድርሽለት ምናምን እያለ እንደኔ እንትን ከሚል በቃ ይህንን ወረቀት ለማንም ሰው ሳይናገር ሄዶ ፊት ለፊት ፈልጎ አፈላልጎ ነበር መስጠት የነበረበት። ከዛ በኋላ ደግሞ እንትና መጣች፣ የኔ ቅቅል የኔ ፍቅር የሆነችው ልጅ ሩታ መጣች። ስመጣ ነይ ወደዚህ ምናምናም፣ እንዴ አፍቃሪ ሰው እንደዚህ ነው እንዴ? በጣም ኧረ በጣም የምትወዱ ሰው ሲመጣ እንዴ እቅፍ አድርጎ እንዴት ነሽ፣ ምን ጉድ ጎዳሽ ወይ ምናምን ምናምን ብሎ እኮ ነበር እንትን ማለት የነበረበት። ነይ አንቺ ወደዚህ ምን አረገሽ ምናምን በቁጣ እልሁን እሷ ላይ ነው እንደሚወጣ ልጅ። አረ ልክ አይደለም አብርሃም ማታ የሰራው ቪዲዮ እንዴ። እነዚህ ነገሮች በጣም እኔ አይቻቸዋለሁ፣ በጣም ግድፈት ብዬ ያሰብኳቸው ማለት ነው። እቅፍ አድርጎ እንዴት ነሽ፣ ምን የተጎዳ አካልሽ አለ ምናምናም ብሎ እኮ ነው ሰው የሚወደውን ሰው እኮ እንትን ማለት ያለበት እንጂ ነይ አንቺ ወደዚህ አንቺ ወደዚህ ቀስ በይ ምናምናም ነገር ምን አረገሽ እሷ ላይ ጓገጭ ይላል። ሞኙ ያራዳ ልጅ እኮ ሆነብን እኮ አብርሃም እኮ እንዴ። አብረሽ እንደዚህ ነው እንዴ ሩታ የሚንከባከባት? እኔ በጣም ነው ዛሬ በጣም ነው ጥያቄ ውስጥ የገባብኝ። አብርሽ ሌላ ሰው ነው እንዴ እስከምል ድረስ ማለት ነው። ምክንያቱም ልክ እንደመጣች ምን ሆንሽ፣ እንዴት ነው ምናምን ምናምን፣ እሷ ደግሞ በየዋህነት አንዋር ነው እንደዚህ ያደረገኝ ምናምን ምናምን ትለዋለች። ከዛ እሱ ደግሞ ዞሮ አንተ እንደዚህ ለምን አረክ ምናምን ብሎ ጓገጭ ይላል። መጀመሪያ ፍቅርህን ነው ትሪት ማድረግ ያለብን። እቅፍ አድርገህ ሩታዬ እንዴት ነበረ ምናምን ምናምን። ከዚህ በፊት የተጣሉት ነገር ውስጡ ሻካራ ነገር ፈጥሮ ሊሆን ይችላል። ግን ያንን ነገር ሴት ልጅ እቅፍ አድርገህ ግንባሯን ወይ ጉንጯን ሳም ስታረጋት ትቀዘቅዛለች። አንተ የአብርሃም ምንድነው እዚህ ጥፋቱ ትልቁ ገና እንዳያት ነይ አንቺ ወደዛ ምናምን አይባልም። እንደዚህ የምትወደው ሰው ፍቅር አሰጣጥ እንዴት ነው የአብርሃም በጣም ነው ዛሬ እንቆቅልሽ የሆነብኝ። እናንተም እንደዚህ እንደተመለከታችሁ ታስባለሁ። እንግዲህ ወዳጆቼ ዛሬ ትንሽ ምንም ደስ የሚል ነገር አላየሁም። ምክንያቱም ሩታ በጣም እንትን ብላ ቪዲዮ ቀርጾኛል ምናምናም ብላ በቃ የተጎዳችውን ነገር እየነገረችው ነው። አንተ አንዋር ምናምን እኔ እኮ ምን ልመታ እችላለሁ እያለ ይሰነዝራል። አንድ እጁን አንድ ኪስ ውስጥ አድርጎ ማለት ነው። መልካም ነው ግን እንደዚህ አይደለም፣ እንደዚህ አይደለም አብርሽ፣ እንደዚህ አይደለም እኮ እልህ፣ እንደዚህ እኮ አይደለም። እኔ እኮ ከቅድም ጀምሮ እኮ የምለው ይሄ ነው። መሀኗ እንደዚህ መሀኗ ከሱ ጋር ከመች ጊዜ ጀምሮ ምን በቃ ሚስትህን attack እኮ አድርጎብሃል እንዴ። እዛ ጽጌ ደግሞ ግልብጥ ብላ አይታችኋታል አይደል? እኛን አንተ ዳንኤልን ስለምትፈራው ነው እኛ ላይ ጓገጭ ምናምን የምትለው ምናምን ይላል። እሱም በአካል ስላላገኘሁት ነው ይላል። አብርሃም ወንድነቱ ዛሬ በጣም ጥያቄ ውስጥ ነው የገባብኝ። በቃ ጥሩት ይዋጣልን ነበር ማለት የነበረበት። ጥሩት ፊት ለፊት እንገናኝ ይዋጣልን። ከዛ ዞሮ ብለህ ደግሞ ሚስቱን ምን ምን አረጉሽ ምን እንዴት ነበረ ምናምን፣ በቃ ሚስትህን ቀስ ብለህ በተረጋጋ መንፈስ ቁጭ ብላችሁ ነው ማውራት ያለባችሁ እንጂ አብርሃም ብዙ ጊዜ አይታችሁት እንደሆነ ሚስቱ ላይ ነው እልሁ የሚወጣው። ለዚህ ነው እምቧ ራሱ መቆጣጠር ያቃታት። በጣም ነው ያሳዘነችኝ ይቺ የማር ቅቅል የሆነች ልጅ። የማር ቅቅል በነገራችን ላይ ምድር ላይ አለ እንዴ? በመጨረሻም እንግዲህ ውድ ቻናላችን ቤተሰቦች ሩታም ተገኝታለች። በእንባ የሆነ ቪዲዮ ቀርጾኛል። ምን አይነት ቪዲዮ ሲላት ለአንተ ለብቻ ነው መንገር የምፈልገው ትላለች። ሩታ እውነት በጣም እየተጎዳች ነው። ጋሻ መከቷ የሆነ ባሏ አንዳንድ ነገር ስህተት አየሁበት ዛሬ። በቃ በጣም በጣም ነው ዛሬ የተናደድኩት። ምክንያቱም መሀላቸው የነበረው ነገር፣ መሀላቸው እንትን ያለው ነገር፣ የተፈጠረው ነገር fair አይደለም፣ fair አይደለም። የእውነት አብርሃም ሚስት እንደዚህ treatment ማድረግ የለብህም። ቁጭ ብላችሁ በተረጋጋ መንፈስ እነሱን አባራችሁ በቃ እነሱ ሄዱ አይደል? በመጨረሻ ላይ እምቧን እንደዚህ እስከሚመጣ ድረስ ያረጋት የአንተ እንክብካቤ ማነስ ነው ምናምን ብዬ ነው የማስበው። የአንተ treatment እንደመጣች በቃ እቅፍ አድርገህ እነሱን አባረህ ነበረ እንትን ማለት ያነበረብህ።
እንግዲህ ውድ የቻናላችን ቤተሰቦች ዛሬ በንዴት ውስጥ የአብርሃምን እንትኖች አየሁ። በጣም ግድፈቶች ነው ያየሁት። ማለትም ስሜታዊነት አላየሁበትም። የሰከነ መንፈስ ነው እንዳትሉ፣ ሚስት በሚስትና በርስት እኮ አይቀልድም፣ አይቀልድም፣ አይሰጥም። እንዴ ምንድን ነው መፍትሄው? አንተ ደግሞ ዝም ብለህ ታወራለህ ካላችሁኝ ልክ ስመጣ ቅፍ ድግፍ አድርጎ በቃ ማዳመጥ እሷን ነበረበት። እንግዲህ ውድ ቻናላችን ቤተሰቦች ዛሬ እንዴት ወሬ ስለሆነ ቪዲዮ ራሱ ረዝሟል። አደርሱልኝ ለአብርሃም እንደዚህ እንደዚህ ማድረግ ነበረበት ወንድማዬ፣ ምክሬን አለገስኩኝ። እናንተ ለዚህ ቤት አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን በመጫን ቤተሰብ እንትሆኑ ጋበዝኳችሁ። ለአብርሽ ደጋፊዎች ይህንን ሀሳቤን አድርሱልኝ። Like እያደረጋችሁ አዲስ ከሆናችሁም subscribe በማድረግ የደወል ምልክቱን በመጫን ቤተሰብ እንትሆኑ ጋበዝኳችሁ። ሩታዬ እኔ ሻለሻለሁ። ተንታኙ ፈታ ዴሊ ነኝ። ለራሱ ሲያመቻቹ ለራሱ ሲቆርጽ አሳንሱ ነው። ስለምወዳት ነው። ለዛሬ የተሰናበትኳችሁ ባባቻው ብያለሁ። እንግዲህ የሚፈጠረውን እግር በእግር እየተከታተለ እንደዚህ እናቀርብላችኋለን። ባባቻው።